1:1 ላይ እምነት ተስፋ ስለምናደርገው የሚያስረግጥ የማናየውን ነገር የሚያስረዳ ነው ካለ በኋላ ለሽማግሌዎች ለአባቶች የተመሰከረላቸው እንደዚህ ይልና ከአቤል ይጀምራል። ከዛ ሄኖክ ጋር ይሄዳል፣ ኖህ ጋር ይሄዳል፣ አብርሃም ጋር ይሄድና ልክ ቁጥር 13 ላይ ዕብራውያን 13 ላይ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙትምና ዳሩ ግን ከሩቅ ሆነው አዩትና ተሳለሙታል። ማንን? መሲሁን ከሩቅ ሆነው አዩትና ተሳለሙታል። ከጥንት ጀምሮ የነበረው ቃል ነበረ ማለት ነው። በመጀመሪያ ቃል ነበረ ሲል ያንን ነው። ቃልም በማን ዘንድ ነበረ አለ? በአምላክ ዘንድ ነበረ አለ። ያ ቃል ከአምላክ እየመጣ ይነገር ነበር። ስለ መሲሁ የሚናገረው ቃል ይነገር ነበረ። ከዛ በኋላ ነው ሶስተኛው አንጓ ላይ ካይ ቴዎስ ሄነ ሆሎጎስ የሚለው ቃልም አምላክ ነበረ ይላል። አምላክ ማለት ምን ማለት ነው ብለን ስንል አምላክ ማለት ሁለተኛ ቆሮንቶስ ምዕራፍ 5 ምዕራፍ 4 ቁጥር 4 ላይ ሰይጣን የዚህ ዓለም አምላክ ተብሏል። የምን የዚህ ዓለም አምላክ ተብሏል። በተመሳሳይም ደግሞ የዚህ ዓለም አምላክ ማለት ምን ማለት ነው ብለህ ብጠይቃቸው የዚህ ዓለም ገዢ ማለት ነው ይለዋል። አሃ የዚህ ዓለም አምላክ ማለት አምላክ ማለት ገዢ ማለት ነው ስትላቸው አዎ ይለዋል። እርግጠኛ ናቸው? አዎ። ለምን እንደዛ አላቸው? የዚህ ዓለም ገዢ በሚል መጥቷል። አሃ ከጥንት ጀምሮ የነበረ ምን ነበረ? ገዢ ይመጣል የሚል ትምህርት ነበረ። ኦሪት ዘፍጥረት ምዕራፍ 49 ቁጥር 11 ላይ ምንድን ነው የሚለው? ገዢ እስኪመጣ ድረስ ይላል። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ የሚናገረው አወጣጡ ከቀድሞ ጀምሮ የሆነ ከአብርሃም ከይስሐቅ ከያዕቆብ ከጥንት ጀምሮ አወጣጡ የሆነ ገዢ ይወጣልኛልና አለ። ገዢ ይመጣል ከጥንት ጀምሮ። ዘኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይም አየዋለሁ አሁን አይደለም አለ፣ እመለከተዋለሁ በቅርብ አይደለም አለ። ከያዕቆብ ኮከብ ይወጣል እስራኤልን የሚገዛ ገዢ ተብሏል። ስለዚህ ምን የሚል ቃል ነበር ያ ቃል ሲባል፣ ያ ቃል ምን ነበረ ሲባል ያ ቃል ገዢ ነበረ። መሲሁ ገዢ ነው። ያ ቃል አምላክ ነበረ የሚለው ከዛ አንጻር ነው የዚህ ዓለም አምላክ። ከዛ በኋላ ነው ቁጥር 14 ላይ ያ የነበረው ቃል ድንግል ማርያም ማህፀን ውስጥ ፍጻሜውን አገኘ ማለት ቃልም ምን ሆነ ይላል? ስጋ ሆነ ይላል። ልክ በኢዩ ተነግሮ የነበረው ቃል እንዲሁ ሆነ ነው የሚለው። ሆነ ማለት ተፈጸመ ማለት ነው። ስለዚህ ይህ ነው። ያልገባ ነገር ካለ እዚህ ጋር ጠይቀኛለህ ማለት ነው።
ጀዛከላህ ኸይር።
ላስፈቅድ፣ እንቅልፍ ሰዓት ደርሷል እኛ ጋር፣ ሳላስፈቅድ መውጣቱ በጣም ከብዶኝ ነው።
አብሽር።
ይቅርታ ከፈቀዳችሁ ልኝ።
እሺ አብሽር፣ አላህ ይጠብቃት። ትጥፋ። እሺ
አይ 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 ኡስታዝ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ኢንሻአላህ። ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር ኡስታዝ፣ ግልጽ ነው። ምናልባት ከዚሁ ካነሳው ሀሳብ ጋር የሚገናኝ መቃብያን ቀዳማዊ ላይ ምዕራፍ 7 ከቁጥር I think 24 እና 25 አለና ምናልባት እሱን አንብቤ ከፈቀድክልኝ አንድ ጥያቄ ብጨምር ደስ ይለኛል ኡስታዝ፣ የሚጠይቅ ሰው ከሌለ።
Okay እሺ፣ አንብብና እሺ፣ ችግር የለም።
መቃብያን ቀዳማዊ ምዕራፍ 7 ከቁጥር 25 ጀምሮ እንደዚህ ይላል። ዳመናዎችም እግዚአብሔር ወዳዘዛቸው ቦታ ወስደው እንዲያዘንቡ ዝናብን መከልከል እንዳይችሉ የእግዚአብሔር ቃል ሁሉን ካለመኖር ወደ መኖር አምጥቶ ፈጥሮታልና ዳግመኛም የእግዚአብሔር ቃል ሁሉን ወደ መቃብር አግብቶታል። እንደዚሁም ሁሉ የትንሣኤ ጊዜ ከደረሰ በኋላ የሞቱ ሰዎች እንዳይነሱ መሆን አይቻልም። እግዚአብሔር ከእግዚአብሔር አንደበት በሚወጣ ቃል ነው እንጂ ሰው የሚድን በእህል ብቻ አይደለም ብሎ ሙሴ እንደተናገረ ዳግመኛም የእግዚአብሔር ቃል ሰውን ሁሉ ከመቃብር ያስነሳዋል ይላል። ያው አንተ ካነሳ ሀሳብ ጋር የሚሄድ ነውና ተጨማሪ ጥያቄ ምናልባት የማይጠይቅ ሰው ከሌለ መጨመር እችላለሁ።
ልጨምርልህ።
እሺ ኡስታዝ።
ሰይጣን ኢየሱስን ይህን ድንጋይ ዳቦ አድርገው ሲለው ምንድን ነው የመለሰው? ሰው በእንጀራ ብቻ አይኖርም አለው። ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃልም ነው የሚኖረው አለው። ስለዚህ ኢየሱስ ራሱ እና ከእግዚአብሔር አፍ የሚወጣው የአምላክ ቃል ይለያያል ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይም እንደዛ ነው። የሰጠኝን ቃል ሰጥቻቸዋለሁ ይላል። ቃል ይቀበል ነበረ። አየህ። ስለዚህ አሁን ከኢሳያስ 55 11 ላይ ከአፌ የሚወጣው ቃሌ ሲል ያንን ነው የሚያመለክተው ማለት ነው። ከአፌ የሚወጣው ቃሌ የሚሻውን ያደርጋል ሲል ሁን የሚልበት ቃል አለው። እንደና ደግሞ መመሪያ የሚሰጥበት ነገር አለው። ሸርዒ ያለው ከዊኒ ያለው ወይም ደግሞ ምንድን ነው የሚባል መንስኤያዊ ቃል አለ፣ መመሪያዊ ቃል አለ ማለት ነው። ኢየሱስ ሁለቱንም አይደለም። ኢየሱስ ቃል ሲባል ግን የተስፋ ቃል ነበረ። ሮሜ 9:9 ላይ ስትመለከተው የተስፋ ቃል የሚለው እንግሊከኛው ሆሎጎስ ነው የሚለው። ያ የተስፋ ቃል ምንድን ነው? ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም አለ። ስለ አንድ እንደሚነገር ግን ለዘር ይላል አለ። እሱም ክርስቶስ ነው ይላል። ገላትያ 6 ገላትያ 3:16 ላይ ለአብርሃም ምንድን ነው ያለው? ዘፍጥረት 22:18 ላይ የምድር አሕዛብ ሁሉ በዘር ይባረካሉ ቃሌን ሰምተሃልና አለው። ለዛን አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል አለ ከመጀመሪያ የነበረውና የሰማነው አለ።
ሲሰማ የነበረ ቃል አለ። ከዛ ቃልም ስጋ ከሆነ በኋላ የሚታይ የሚዳሰስ የሚጨበጥ ሲሆን ደግሞ በዓይናችን ያየነው እጆቻችን የዳሰሰው እናወራለን አለ። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራላቸዋለን አለ። ስለዚህ ያ ቃል ነው ሲነገር የነበረው ቃል ድንግል ማርያም ማኅፀን ውስጥ ስጋ ሆነ ተፈጻሚ ያገኘ ማለት ነው። አንድ ሰው አለ ከ400 ዓመት በፊት ከመፈጠሩ ከመወለዱ በፊት የነበረ ሰው አለ። የሚነግረኝ ሰው አለ? ትነግረኛለህ? አንተ ትችላለህ?
አላውቀውም ኡስታዝ፣ አላውቅም።
የሆነ ሰው አለ ግን ነበረ። መልከ ጼዴቅ የሚባልን ሰው አግኝቶ አስራት ሁላ ሰጥቶት ነበረ። ፋሩቅ ትነግረኛለህ? ያ ሰው አባቱ አልነበረም በዛን ሰዓት፣ አያቱ አልነበረም።
ሌዊ ነው ኡስታዝ፣ ሌዊ ነው።
ሌዊ፣ አዎ። ዕብራውያን ምዕራፍ 8 ላይ ታገኙታላችሁ። ዕብራውያን ምዕራፍ 7 ላይ ከቁጥር 8 እስከ 11 ስትመለከቱት ምን አለ ይላል? ታናሹ በታላቁ እንዲባረክ ክርክር የሌለበት ነገር ነው አለ። መልከ ጼዴቅ አብርሃምን ባረከው፣ የተስፋ ቃል የነበረውን ባርኮታልና አለ። አብርሃም በአብራክ ውስጥ የተስፋ ቃል ነበረው አለ። ከዛስ ሌዊ በተገናኘው ጊዜ በአባቱ ወገብ ነበርና ሌዊ እንኳን ራሱ ለመልከ ጼዴቅ አስራት ሰጥቷልና አለ። ሌዊ ያኔ መች ነበረ? አብርሃምና መልከ ጼዴቅ ዘፍጥረት 14 ላይ ሲገናኙ ይስሐቅ አልተወለደም፣ እስማኤል አልተወለደም፣ አያቱ የሌዊ አያት አልተወለደም፣ አባቱ ያዕቆብ እንኳን አልተወለደም፣ ራሱ ሌዊ አልተወለደም። ሌዊ እንዴት አድርጎ ነው መልከ ጼዴቅን አግኝቶት ከመልከ ጼዴቅ አስራት የሰጠው ሲባል በአባቱ ወገብ ነበርና አለ። መልከ ጼዴቅ በተገናኘው ጊዜ ሌዊን ሲገናኘው በአባቱ ወገብ ነበረ አለ። ነበረ ለሚለው ቃል የገባው ቃል ኤን ነው ግሪከኛው። ተመሳሳይ ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ የሚለው ማለት ነው። ልክ ተመሳሳይ ማለት ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይም እንደዛ ነው። ይከተላቸው ከነበረ ከዚያ አለት ጠጥተዋልና አለ። ያ አለቱ ማን ነበር ይላል? ኤቫር ማን ነበር ይላል አለቱ?
እኔ እንጃ ኡስታዝ ጥቅሱን።
ክርስቶስ ነበረ ይላል። አለቱ ክርስቶስ ነበረ ይላል። ሙሴ ሲመታ የነበረው ድንጋይ አለቱ ክርስቶስ ነበረ ወይ literally ብለህ ጠይቃቸው። Literally ሲመታው የነበረው ውሃ ሲያፈልቅ የነበረው ብለህ ጠይቃቸው። አይ ድንጋዩ ውሃ እንዳፈለቀ ሁሉ ድንጋዩ የክርስቶስ ተምሳሌት ነው፣ typology ነው ብሎ ነው የሚሉ። ግን ክርስቶስ ነበረ ነው የሚለው። ተመልከት፣ ነበረ ወይ literally ነበረ ወይ ነው። ነበረ ለሚለው የግሪከኛው ቃል ኤን ነው የሚለው፣ ኤን ነበረ። ስለዚህ ዕብራውያን ምዕራፍ 7 ቁጥር 10 ላይ ስትመለከተው በአባቱ ወገብ ነበረ ይላል። እንዴ ሌዊ ነበረ እንዴ? በአባቱ ወገብ ነበረ ነው የሚለው። አዎ ነበረ። ግን በምን ነበረ? የተስፋ ቃል የነበረውን ባርኮታል ስላለ በተስፋ ቃል ደረጃ ነበረ፣ በሎጎስ ደረጃ ነበረ። ልክ በተመሳሳይ መሲሁ ከመምጣቱ በፊት እንዲህ አይነት አጠቃቀሞች አሉት። እንትን ላይ ሮሜ 4 ላይ ስትመለከተው የሌለውን እንዳለ አድርጎ በሚናገር ይላል። የሌለውን ነገር እንዳለ አድርጎ በሚናገር ይላል። I think ጥቅሱን ላውጣ አንዴ። ሮሜ ምዕራፍ 4 ላይ ቁጥር ስንት እንደሆነ አላስታውስም፣ ላውጣል። ሮሜ ምዕራፍ 4 እሺ፣ ቁጥር 17 ላይ የሌለውን እንዳለ አድርጎ በሚመጣ ባመነበት በአምላክ ፊት የሁላችን አባት ነው አለ። አብርሃም የሌለውን እንዳለ አድርጎ ገብቷል። ሌዊ አልነበረም፣ መሲሁ አልነበሩም፣ ግን እንዳለ አድርጎ የመጥራት ባህሪ አለ። የሌዊ ግን የሚገርም ነገር ነው። ብዙዎቻችሁ ያዙት እስቲ ራሱ ዕብራውያን ላይ ምዕራፍ 7 ላይ ስትመለከቱት እንደዛ ነው የሚናገረው። በጣም የሚገርም ነው። ትንሹ በታላቁ እንዲባረክ ክርክር የሌለበት ነው። ቁጥር 8 ላይ በዚህ የሚሞቱ ሰዎች አስራት ያስወጣሉ፣ በዚያም የሚያስወጣ በሕይወት እንዲኖር ነው። ይህ ማለት ሲፈቅድ ሌዊ የሚያስወጣ አስራት የሚያስወጣ ሌዊ እንኳን በአብርሃም እጅ አስራት ሰጥቶታልና አለ። ለማ ለመልከ ጼዴቅ። መልከ ጼዴቅ በተገናኘው ጊዜ አለ ማንን? ሌዊን ገና በአባቱ ወገብ ነበር አለ። በአብርሃም ወገብ ውስጥ ነበር አለ። ማን የነበረው? ሌዊ። ማንን ተገናኝቷል? መልከ ጼዴቅን። ግን literally የሚወሰድ ነው? Literally የሚወሰድ ነው አይደለም። Allegorical ነው፣ symbolical ነው፣ illustrative ነው፣ figurative ነው፣ እማራዊ ነው፣ ፍካራዊ ማለት ፍካራዊ ነው። እማራዊ የሚወሰድ ጉዳይ አይደለም። ገብቷል። ስለዚህ ያለው የዮሐንስ ወንጌል አንዳንድ ላይ ያለው ነገር ቅድም ካልከው ነገር ጋር አይገናኝም ለማለት ፈልጌ ነው። ይህን ይመስላል። ወደ ቀጣይ ጥያቄ መሄድ ትችላለህ።
እሺ ኡስታዝ ጀዛከላህ ኸይር። ቀጣዩ ጥያቄ actually ይሄን እንትን መጠቀም እንችላለን። ብዙ ጊዜ ያው ስለ መጽሐፍ አጠባበቅ ስናወራ ያው ኦሪትና ማለት ብሉይ ኪዳንና አዲስ ኪዳን በመጽሐፍቱ ባለቤቶች እንደተጨመረና እንደተቀነሰ ነው የምንናገረው እኛ እንደዛም ነው። እና አሁን ከቅርብ ጊዜ ወዲህ መቃቢያ መጽሐፍቶችን እያነበብኩ ነበርና እዛ ውስጥ ይህንኑ የሚደግፍ የተጻፈ ነገር አግኝቻለሁ እና ምናልባት እንደ internal evidence ወስደን መከራከር እንችልበት ይሆናል የሚል ሀሳብ መጣልኝና ምናልባት ላንብበውና በሱ ላይ ሀሳብን ትሰጠኛለህ ኡስታዝ። እሺ፣ መቃብያን ቀዳማዊ ምዕራፍ 14 ከቁጥር 6 ከቁጥር 5 ጀምሮ እንደዚህ ይላል። ከታናናሾቻቸው ጀምረው እስከ ታላላቆቻቸው ድረስ የእግዚአብሔር ሕጉን ያልጠበቁ እነዚህ የእስራኤል ልጆች በስራቸው ጠማሞች ናቸው። ካህናቶቻቸውም አለቆቻቸውም ጸሐፊዎቻቸውም ቢሆኑ ሁሉም የእግዚአብሔርን ሕግ ያፈርሳሉ ይላል። ይህንን ወስደን ምናልባት ቁርአን ላይ ካለው አያ يحرفون الكلم عن مواضعه ከሚለው ጋር አያይዘን argument build ማድረግና የተሻለ ነገር መስራት ይችላል የሚለው እና ተጨማሪ አንተ ደግሞ
አይቻልም። ምክንያቱም መጠበቅና ማፍረስ ማለት መተላለፍ ነው። መጠበቅና አሁን ለምሳሌ ህጉን መጠበቅና አለመጠበቅ ሲባል፣ መጠበቅ ሲባል ህጉን ጠብቅ ሲባል አድርገው ነው። ካላደረገው ደግሞ አፍርሰሃል፣ ህጉን አድርገሃል እንጂ ስለመበረዝ አይደለም የሚያወራው ይህ ጥቅስ። ስለመበረዝ ከፈለክ እኔ በቁና ልሰጥህ እችላለሁ። ከፈለክ አንተ በርታልኝ እንጂ መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ ያውጣው። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ ኦሪት ጠፍታለች፣ የሰራው ሁሉ ከሰራ ዘንድ ያለውን የሚያውቅ የለምና ይላል። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ ያውጣው። መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 23 ላይ የአባቶች ኦሪት ጠፍታለችና ይላል። ይሄ አንደኛው ነው። ሌላ ደግሞ የ Against Heresy በሚባል መጽሐፈው ኢራኒየስ መጽሐፍ 3 ምዕራፍ 21 ቁጥር 2 ላይ እንደዛ ነው። በናቡከደነፆር ዘመን ሰዎች በተማረኩበት ጊዜ መጽሐፍ ተበርዘዋል ይላል። ኢራኒየስ ነው ይህንን ነገር እየተናገረ ያለው ማለት ነው። ሌሎችም አሉ እንደዚህ ተበርዘዋል ብለው ያሉ ሰዎች በጣም ብዙ ናቸው ራሱ ማለት ነው። ለምሳሌ የአውግስቲን የሚባለው በመጽሐፍ Confessions የሚባለው ምንድን ነው? Confessions የሚባለው መጽሐፉ ላይ ምዕራፍ 11 ቁጥር 2 ላይ እንደዛ ነው የሚለው። እና በማላውቀው የአይሁድ ሕግ በክርስቲያኖች እምነት ላይ ለመመስረት የፈለጉት የአዲስ ኪዳን መጽሐፍት ተበላሽተዋል ባሉን ጊዜ ይህ መልስ ለእኛ በድብቅ እንጂ በአደባባይ አልሰጡንም። ነገር ግን እነርሱ ራሳቸው ምንም ያልተበረዙ ቅጂዎች አላመጡም ይላል። እኛ ጋም ያለው የተበላሸ ብቻ ሳይሆን እነሱ ጋም ያለው የተበላሸ ነው፣ ንጹሕ ያለው የለም ነው እያለ ያለው። ሁሉም ተበርዘዋል ነው፣ ያልተበረዘ የለም ነው እያለ ያለው ራሱ ማለት ነው። ሌሎችም እንትኖች አሉ፣ እነ እንትና የሚናገሩበት፣ እነ ትራይፖ የሚናገሩበት፣ እነ ይሄ ማን ነው ኦሪገን ራሱ የማቴዎስን ወንጌል እንትን ሲል እንደዛ ነው። አሁንም ብዙ ልዩነቶች የተፈጠሩ አንዳንዶች ገለባጮቹ ከስንፍና ግዴለሽነት ነው፣ ወይም የአንዳንዶች የተሳሳተ ድፍረት ነው፣ አሊያም ደግሞ የተጻፉ ነገሮችን እርማት ችላ ከማለት ነው። አልፎ ተርፎም በእነሱ እርማት እነዚያ ነገሮች በራሳቸው አስተያየት በመጨመር ወይም በመቀነስ ምክንያት እንደሆነ ግልጽ ነዋል። ስለዚህ problem ተፈጥሯል ያምናሉ እነሱም church fathers። ኢንሻላህ እድሜና ጤና ከሰጠኝ የሚቀጥለው መጽሐፍ ተውራትና ኢንጂል የሚል ይሆናል። ማለት ተውራትና ኢንጂል የሚባሉት ምንድን ናቸው? ማን የበረዛቸው? እንዴት ተበረዙ? ለምን ተበረዙ? የት ተበረዙ? እነማን ነው የበረዙት የሚለውን ነገር ዝርዝር በደንብ ያለበት፣ church history ያለበት፣ በደንብ የቁርአን ማስረጃ፣ የሀዲስ ማስረጃ፣ የ Bible ማስረጃ፣ የታሪክ ማስረጃ እያደረግን የሚያወራ አንድ መጽሐፍ ይኖረኛል። ግን እኔ የኛው መጽሐፌ የመጨረሻ ቢሆን ደስ ይለኛል። ይሄ ማዳንና መዳን በኢስላም የሚለው መጽሐፍ ኢንሻላህ የመጨረሻ መጽሐፍ ቢሆን ጥሩ ነው። ከዚህ በኋላ ባልጽፍ ደስ ይለኛል፣ መጽሐፍ ራሱ ማለት ነው። ብዙ እንትኑ የለኝም፣ ፍላጎቱ የለኝም። ኢንሻላህ ይህን ይመስላል እንግዲህ ጥያቄን address ካደረግኩኝ።
ጀዛከላህ ኸይር ኡስታዝ፣ አመሰግናለሁ። ግን ብዙ መጽሐፍቶች እንጠብቃለን።
ነው። አይ ይበቃኛል፣ ይበቃኛል።
አመሰግናለሁ።
10 መጽሐፍ ነው መጽሐፍ የምፈልገው የነበረው፣ 10ኛ መጽሐፌ ነው፣ ይበቃኛል። አሁን የሚወጣው 10ኛ መጽሐፌ ነው። ከዛ በኋላ I think ይበቃኛል ለራሴ።
ኢንሻአላህ በቃ እኛ ዱዓ እናደርጋለን። እንግዲህ አላህ ያለው ይሆናል።
አድካሚ ነው፣ አድካሚ ነው። መጽሐፍ እንዲህ ዝም ብሎ አይደለም። 2 ዓመት 3 ዓመት ይፈጃል። እንዲህ ቀላል አይደለም። አልጋ ባልጋ አይደለም። ኢንሻላህ እንደዛ ነው። ታይም እንዴት ነህ?
ሰላም ሰላም፣ እንዴት ነህ?
አንተ ምንድን ነው እንደዚህ ጣልጣል የምታደርገን? ደግሞ ታች ሆነ ዝም ብለህ ኢየሱስ ጌታ ነው እያልክ ትሰብከናለህ። እዚህ መታ አትሰብከንም እንዴ? ጥሩ መድረክ እኮ ነው።
አይ አንተ ምርጥ አግተህ እየሰበካል።
አረ አንተ ዝም ብለህ ነው። እስቲ ኢየሱስ ጌታ ነው ብለህ ስበከን።
ተመችቶኛል። በነገራችን ላይ ስብከት።
አንተ ደግሞ ስበከን ትንሽ እንረፍ እስቲ። ከፋሩቅ ጋር ትንሽ አውሩ። ኢየሱስ ጌታ ነው ብለህ ታምናለህ አይደለ?
እኔ እንኳን ሰባኪ አይደለሁም። እኔ ሰባኪ አይደለሁም በነገራችን።
እሺ፣ ኢየሱስ ጌታ ነው ብለህ ታምናለህ?
አዎ በደንብ።
እሺ፣ የባህሪ ጌታ ነው ወይስ የጸጋ ጌታ ነው? ጌትነቱ ምንድን ነው?
እኔ አላቅም። የጸጋ ጌታ ምናምን ምንድን ነው የጸጋ ጌታ?
ከፋሩቅ ጋር ትንሽ አውሩ፣ ትንሽ አውሩ ጊዜ ፋሩቅ ይመቻል።
አይ እኔ ከአንተ ጋር ማውራት የምፈልገው ብዙ ጊዜ Bible ን quote ታደርጋለህ እና quote የምታደርግበትን መንገድ በጣም ወደድኩትና
አይ ከፋሩቅ ጋር ትንሽ ታውሩ። ፋሩቅ አለ?
አለው አለው ኡስታዝ አለው።
አረ ድረስልኝ፣ አንዱ መቶ ሊጨምቀኝ ነው እኮ። እስቲ ስለ ኢየሱስ ጌትነት አውሩ ትንሽ፣ ከፋሩ ጋር አውሩ ትንሽ።
Okay አዎ ይቻላል። እሺ
ታይም አውራው እስቲ።
Time አለ። ሰላም ብያለሁ።
Yeah አለ አለ።
Yeah ስለ ኢየሱስ ጌትነት ስናወራ ኢየሱስ ጌትነቱ የባህሪ ጌትነት አለው ብለህ ታስባለህ? ኢየሱስ ጌትነቱ የባህሪ ነው ወይስ የግብር ነው?
እኔ እኮ ጥያቄ ልጠይቅህ ነው የገባሁት፣ አስተማሪ አይደለሁም አልኩኝ። እኔ
አይ ጥያቄ እኮ ነው። ያው ኢየሱስ ጌታ ነው ስትል ስለነበር comment ላይ ጌትነቱ የባህሪ ነው ወይስ የግብር ነው?
ኢየሱስ ክርስቶስ አምላክ እንደሆነ ነው የማውቀው እኔ። በቃ እግዚአብሔር ራሱ ነው፣ የእግዚአብሔር በስጋ መገለጥ ነው።
ጌትነቱን ተወው፣ ጌትነቱ ላይ አትቀጥልም ታየው።
አምላክ ነው፣ አምላክም ነው፣ ጌታም ነው፣ ከሁሉ በላይ ነው።
አዎ አይ ጌትነቱ ላይ ደግሞ አንድ ሀሳብ ስጥ። ጌታ ነው ሲባል ሰው አምላክ ያደረገው ነው ወይስ ከራሱ የነበረው ነው? የባህሪ ጌትነቱ ነው? ማንም ያልሰጠው ነው ያደረገው ጌትነቱ የኢየሱስ
ራሱ ነበረ እንጂ ራሱ ዓለማትን የፈጠረው ራሱ ነው።
ራሱ ነው። አዎ የሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ይናገራል። ካለ ክፈተው። እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አለ። እናንተ የሰቀላችሁት ኢየሱስ እግዚአብሔር ምን አደረገው አለ? ታይም
ጌታም ክርስቶስም።
ጌታም ክርስቶስም አደረገው አለ። ስለዚህ የኢየሱስ ጌትነት ተደራጊነት እንጂ ማን በራሱ የነበረው አልነበረም ማለት ነው። ለምሳሌ ያክል አሁን ብትመለከት ዘፍጥረት ምዕራፍ 45 ቁጥር 9 እንደብትመለከተው እግዚአብሔር ዮሴፍንም በግብጽ ላይ ጌታ እንዳደረገው ይናገራል። ዘፍጥረት ምዕራፍ 45 ቁጥር 9 ላይ ብትመለከተው ማለት ነው። ልጅ ዮሴፍ የሚለው ነገር ይሄ ነው። እግዚአብሔር በግብጽ ምድር ላይ ሁሉ ላይ ጌታ አደረገኛል። ተመሳሳይ መልኩ ማለት ነው። አውዳቸው ተመሳሳይ ነው። የሐዋርያት ሥራ ምዕራፍ ቁጥር 36 ላይ እንዳለው ነው፣ ተመሳሳይ ነው። እና so ኢየሱስ ጌታ ተደርጎ ጌታ ከሆነ ሆኖ የሚመለክ ከሆነ ዮሴፍም በተመሳሳይ መልኩ ጌትነቱ ተደርጎ ነው እና እሱ መመለክ አለበት ማለት ነው። እንደዛ ከሄደ ነው።
ጌታ የተደረገው ይኸውልህ የዮሴፍ ጌትነትና የኢየሱስ ጌትነት ይለያያል።
ስለዚህ ኢየሱስ
የኢየሱስ ጌትነት ከስም ሁሉ በላይ ነው የሚለው ማለት የትኛውም ስም ማለት ነው።
እንዴት?
የትም ስም የለም ራሱ ከዚህ ስም ውጭ፣ ከስምም ሁሉ በላይ ያለውን ስም ሰጠው ነው የሚለው። እና ጌታ ደግሞ የሆነው ምንድን ነው? በሞትና በትንሣኤ በማለፍ ያ የለበሰው ሰውነት ማለት ነው ወደ መክበር ደረጃ መጥቷል። አሁን የኔ point ምን መሰለ፣ ብዙ ጊዜ Bible quote ያደርጋል ኡስታዝም ማለት ነው። እና Bible quote ስለሚያደርግ አንደኛ ዮሐንስ፣ ሮሜን quote ያደርጋል እና እዛው አንተ የምትላቸው መጽሐፎች ላይ ሌሎቹ ምዕራፍ ላይ ኢየሱስ ክርስቶስ አምላክ እንደሆነ ይናገራል። እና ኢየሱስ ክርስቶስ አምላክ ነው የሚለውን ትቀበላለህ ወይ?
ወደ እነሱ እንሄዳለን። ችግር የለም።
ሌሎቹን መልእክቶች quote ስታደርግ ማለት ነው።
አይሉም፣ ቆይ እነሱ ጋር አይሉም፣ ወይ እንደዛ አይሉም። አስረዳለሁ እንደሚል ግን እዚህ ጋር ጌትነቱ ላይ ሀሳብ እርግጠን ረግጠን እንሂድ። አሁን ምን እያደረክን ያለው መሰለህ ታይም አንድ ቦታ ላይ ረግጠን ሳንሄድ እየተሽከረከርን ያለው እና ሰው አንድ ቦታ ላይ point አርግተን እንለፍ እንዳይነጥብ ረግጠን እንለፍና ጌትነቱ ላይ ከዛ በኋላ ኢየሱስ አምላክ እንዴት ያደረገን ጥቅስ ደግሞ አብረን ገብተን የምናያቸው ይሆናል። ራእይ ላይ የሚሆን አንደኛው መልእክት ላይ የሚሆን ምንም ላይ እያንዳንዳቸው ነጥቦች እናያቸው ስለምናውቃቸው ማለት ነው። ሰው አሁን እዚህ ጋር ጌትነቱ ላይ ግን ኢየሱስ ጌታ ነው ስትል ያ ጌትነቱ አለ ሐዋርያት ሥራ ላይ ጌታ የሆነው ተደርገው እንጂ የባህሪ ጌታነት አይደለም። ጌትነቱ functional እንጂ ontological አይደለም እያለ የተናገረ ነው ያለው። ከዮሴፍ ጋር ግን አንድ አይነት አይደለም አልከኝ። ምንድን ነው የሚለው? እናንተም የሰቃችሁን እንግዲህ የሰቃችሁን እናንተ የሰቃችሁን ክርስቶስ አለ ጌታም ክርስቶስም አደረገው አለ። ክርስቶስ የሚሆነው ጌታ የሚሆነው አለ እግዚአብሔር ምክንያት ነው እያለ ይናገራል። በተመሳሳይ አሁን ደግሞ ዮሴፍ ጋር ስትሄድ ደግሞ ዮሴፍ በግብፅ ምድር ላይ ሆኖ ተደርጓል አለ ጌታ አደረገው እያለ ይናገራል እግዚአብሔር። So ኢየሱስ ጌታ መባሉ እዚህ ጋር አምላክ የሚያደርገው ከሆነ the same shit ዮሴፍም ኢየሱስም ጌታ የሆኑ ተደርገው ነው። ኢየሱስ በባህሪው አልነበረም ተደርጎ ከተባባለ ዮሴፍ ተደርጎ ጌታ ተደርጎ አምላክ የማይደረግ ከሆነ እንግዲያውስ ኢየሱስም እዚህ ጋር ጌትነቱ ተደራጊ ስለሆነ አምላክ አይደረግም ማለት ነው። ሰው ኢየሱስ ጌታ ነው ሲባል የራሱ የባህሪው ሳይሆን ከጊዜ በኋላ የሰጠው functional የሆነ ነገር ነው ማለት ነው። ግልጽ ነው ጌትነቱ ላይ።
ምን አልገባኝም ማለት ነው።
Okay ልድገምልሽ።
ይኸውልህ ምን መሰለህ፣ እኔ የማምነው ምን እንደሆነ ታውቃለህ?
ኢየሱስ ጌታ ነው ሲባል
Okay በተራ የምናወራ ከሆነ ማለት ነው። አሁን ዮሴፍ፣ ሙሴ፣ እነ ይስሐቅ በመጽሐፍ ቅዱስ አስተምሮ prototype ናቸው። ክርስቶስን በምሳሌ የሚያሳዩ ናቸው። ለምንድን ነው ዮሴፍ ለምሳሌ በሁሉ ላይ የሚነግሱለት መንገሱ፣ በዓለምን ማስተዳደሩ፣ ለዓለም የሚሆን ምግብ በእጁ መኖሩ፣ ወንድሞቹ የሚሰግዱለት መሆኑ ያ የክርስቶስ ምሳሌ ያደርገዋል። ሙሴንም እንደዛው ምሳሌ ያደርገዋል። ይስሐቅም እስከ ሞት ድረስ ለአባቱ በመታዘዝ የክርስቶስ ምሳሌ ያደርጋል። ለዚህ ነው መጽሐፍ ሁሉ የሚናገረው ስለ እኔ ነው ይላል። ስለ እኔ ነው፣ even ስለ እግዚአብሔር ነው አይልም። መጽሐፍ ቅዱስ የሚያወራው ስለ እግዚአብሔር ነው አይልም፣ ስለ እኔ ነው ይላል። አንተ አሁን ኢየሱስ ጌታ አይደለም ለማለት የምትጠቅሰው ጥቅስ ማለት ነው። እያንዳንዱ ጥቅስ የሚያወራው ስለ ኢየሱስ ክርስቶስ ይላል። ምንድን ነው ያለው? መጽሐፍ ሁሉ ስለ እኔ ይናገራል ነው የሚለው። ስለ አላህ ይናገራል አይልም። ስለ ማርያም ይናገራል አይልም። ስለ እግዚአብሔርም ይናገራል አይልም። Even ስለ እግዚአብሔር ማለት ነው የሚለው ስለ እኔ ይናገራል።
ያ ታይም ነጥቡ እኮ እሱ አይደለም።
ስለዚህ እኔ መጽሐፍ ሁሉ የምታነበው መጽሐፍ ዘፍጥረት አንዳንድ ስለ ኢየሱስ ነው የሚያወራው።
ታይም ቆይ Time ቆይ ቆይ፣ አንተ አሁን እኮ ነጥቡ እሱ እኮ አይደለም። መጽሐፍ ሁሉ ስለሱ ተናገረ አልተናገረ፣ አይ እኮ ነጥባችን አይደለም። አንተ አሁን ከነጥቡ እየተሽከርከርክ እየወጣ ነው ያለና ነጥባችን ኢየሱስ ጌትነት ላይ ነው። ኢየሱስ ጌታ ነው ብለህ ቅድም comment ላይ ሰብከን ነበርና ኢየሱስ ጌታ ነው ሲባል ጌትነቱ የባህሪ ነው ወይ ከዘላለም ጀምሮ የነበረ ነው ጌትነቱ ወይስ ልክ እንደ ሌሎቹ ልክ እንደ ዮሴፍ እንደ አብርሃም ምናምን ጌትነቱ የግብር ነው ወይ ነው question ኣችን። አይ የባህሪ ነው የምትል ከሆነ የባህሪ ጌታ ከተደረገ የባህሪ ጌታ Time time
አንተን እንድትድን የሚያደርግህ ነው እኮ። Born again እንድትሆን የሚያደርግህ ምን መሰለህ?
ያ አንድ
የኢየሱስን ጌትነት ማመንህ ነው። ለአንተ ማለት እሱ ለአንተ ነው።
Time Time አፊላትኩማ ሰው እያወራ ጣልቃ አትግባ። እሺ time ይሄ ጥሩ አይደለም። Obviously ግን ምንድን ነው ሰው ጌትነቱ እያልኩ ነው። ጌትነቱ የባህሪ ነው ብለህ የምታመን ከሆነ ደግሞ ontological ነው ብለህ የምታመን ከሆነ ሐዋርያት ሥራ ምዕራፍ ቁጥር 36 ላይ አንዱ ያ አንዱ ታይም ዘዳግም 6 ሰዓት ላይ ያለው አንዱ እግዚአብሔር ኢየሱስን ጌታም ክርስቶስም አደረገው እያለ ይናገራል። So የባህሪ ጌታ የሆነ አካል ተደራጊ ነው ወይ? በባህሪው የባህሪ ጌታ ነው የምትል ከሆነ በባህሪ ነው የምትል ከሆነ አይደረግም አይደለ? In the beginning ም ነበር እያልከን ያለው የባህሪ ነው የምትል ከሆነ፣ ወላኪን function ኑ ግን ምንድን ከሆነ ጌትነቱ የተደረገ ነው እያልከን ያለው። So እዚህ ጋርም ኢየሱስ ምን እያለን ነው? ጌትነቱ ተደራጊ ነው እያለን ያለው የሐዋርያት ስራ ላይ ልክ እንደ ዮሴፍ እንደ አብርሃም ምናምን ማለት ነው። So ኢየሱስ ጌታ ተደርጎ still የባህሪ ነው ማለት እንችላለን ወይ ነው ነጥባችን። ጌትነቱ like በድሮ ጊዜ ላይ በግሪክ በድሮ ጊዜ ላይ ምን ነበር መሰለህ አንድ ሰው ጌታ ከተባለ መምህር የሚለውን ቃል ተክቶ ይመጣል። ጌታ ማለት የሆነ Lord ምናምን ነገር ሲባል አለቃዬ ምናምን ነው ተክቶ ነው ድሮ ጊዜ የሚመጣው። ስለዚህ ኢየሱስም ጌታ ሲባል በዛ sense እንጂ የባህሪ ጌታነት አይደለም፣ functional ነው ነው ነጥባችን። አይ እንደ ዮሴፍ አይደለም የምትል ከሆነ የባህሪ ጌታ ለመሆኑ ማስረጃ ታመጣለህ ማለት ነው። አንተ ከራስህ ከ Bible ላይ እርሱ የባህሪ ጌታ የተባለበትን ታመጣለህ። እኔ ልክ አሁን functional ነው ብዬ ማስረጃ እንደሰጠሁልህ ማለት ነው። Time ቀጥል። Time አለ።
አለው እኛ በደንብ ተናገር ብዬ እኮ ነው አፌ ላይ ቆምክ ስለ
አይ ነጥቡ ላይ አሁን የነገርኩህ ነጥቡ ላይ ብቻ ቆመ አፍርሰው።
ምንድን ነው ይኸውልህ የእኔ point ምን መሰለህ፣ እኔ አስተማሪ አይደለሁም ብዬሃለሁ።
እሺ።
አሁን የባህሪ ጌታ የጸጋ ጌታ የምትለውን እኔ ሰምቼው ራሱ አላውቅም። ኢየሱስ አምላክ መሆኑን ግን I believe። ለምንድን ነው ይሄን የምታምነው ካልክ መጽሐፍ ቅዱስ ይነግረኛል። ኢየሱስ ክርስቶስ አምላኬ እንደሆነ ማለት ነው። በተለያየ format ግን ይሄ ክርስቶስ በመጽሐፍ ቅዱስ ተገልጧል። በተለያየ form ማለት ነው። ኢየሱስ ክርስቶስ ባሪያ ተብሏል። ሊያገለግል እንደመጣ ተነግሯል። ነብይ እንደሆነ ተናግሯል። አምላክም እንደሆነ ተናግሯል። የእሱ ሞት የቤዛነት ሞት እንደሆነ ተናግሯል። የሰማዕትነት ሞት እንዳልሆነ ይናገራል። የእሱ ሞት እንደ ሌሎቹ ሞቶች አሳዛኝ እንዳልሆነ፣ ሰው የሚልበት ሳይሆን ሰው እልል የሚልበት እንደሆነ መጽሐፍ ቅዱስ ይነግረኛል። ስለዚህ ይሄ ክርስቶስ
Yeah okay እሺ፣ ችግር የለም። Time የጌትነቱ ላይ ተው እንተዋለን አንተ ብለህ ማለት ስለዚህ አሁን ወደ አምላክነቱ እንምጣ። እሺ በቃ ወደ አምላክነቱ እንምጣና Bible ላይ ኢየሱስ አምላክ ነው የሚል አለ? Time ኢየሱስ አምላክ ነው ብሎ የተቀመጠ scripture ላይ አለ Bible ላይ? ወይ ደግሞ ኢየሱስ ራሱ claim ያደረገበት ነገር እኔ አምላክ ነኝ አምልኩኝ ያለበት ቦታ አለ Bible ላይ? Time
አለ። አዎ።
ስጠኝ እስኪ አንድ ጥቅስ ብቻ ስጠኝ።
ሮሜ እኮ ሮሜ 9 አልኩህ ቅድም።
እኔ አምላክ ነኝ አምልኩኝ ያለበትን አንድ ጥቅስ። ሮሜ 9:5 ነው።
ሮሜ 9:9 9 ላይ።
ሮሜ 9:9 okay እሺ፣ እናንብበው። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆናታል የሚል ተስፋ ቃል ነውና አለ። ምንድን ነው ነጥብ እዚህ ጋር? ሮሜ 9:9 ነው 9:5 ነው? ሰውዬ ተሳስተሃል። ጥቅስ ራሱ time ጥቅስ ተሳስተሃል ያልኩ ነው።
እኮ 9:5 አልኩህ እኮ።
ሮሜ 9:5። Okay ያው ሮሜ 9:5 ላይ ምን ብሎ ይናገራል? ያው የጠየቁት ጥያቄ ግን ምንም እየመለሰ አይደለም። Obviously ያው አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ የሆነ ለዘላለም የተባረከ አምላክ ነውና ያይናል። እዚህ ጋር ኢየሱስ እኔ አምላክ ነኝ ያለበት
ለዘላለም የተባረከ አምላክ ነውና በቃ አለቀ።
እመጣልሃለሁ። እሱ ስለምን እንደሚያወራ እነግርሃለሁ። መጀመሪያ ግን እዚህ ጋር እኔ አምላክ ነኝ የሚል አለ።
አታስረዳኝ፣ አታስረዳኝ። በቃ መጽሐፉ ይላል። መጽሐፉ የሚለውን ትቀበላለህ?
እኔ አምላክ ነኝ። ኧረ ቆይ ቆይ እሺ፣ ኧረ ቆይ ቆይ አምጥተው ጥቅስህን እንዳስረዳም ካልፈለገው ችግር ነው።
ትቀበላለህ?
Plus ደግሞ እዚህ ጋር እዚህ ጥቅስ ላይ እኔ አምላክ ነኝ የሚል ነገር አለ ወይ ነው ነጥቡ።
እኔ አምላክ ነኝ የሚል ነገር አለ?
ለዘላለም የተባረከ አምላክ ነው ይላል እኮ።
እኔ ኢየሱስ እኔ አምላክ ነኝ ብሎ claim ያደረገበትን ማስረጃ አምጣ እኮ ነው አለ እዚህ ጋር። እኔ አምላክ ነኝ የሚል ነገር አለ እዚህ ጋር ታይም?
አምላክ እኮ ይኸውልህ፣ አምላክ ነኝ ብሎ የሚያወራው አንድ ነገር አንድ ሰው አንድ ነገር ከሆነው ማለት ነው ማውራት አያስፈልገውም። ነበር እኮ ኢየሱስ ክርስቶስ አምላክ እንደሆነ እንደ አምላክ function ሲያደርግ እንደነበር እኮ ታውቃለህ። ወንጌላት በሙሉ
አምላክ ነኝ አይደለም። ታይም ምን መሰለህ፣ አሁን ነጥቡ ምን መሰለህ፣ አሁን ያመጣኸው ጥቅስ ላይ ሮሜ ሰዎች ምዕራፍ 9 ቁጥር 5 ላይ ኢየሱስ እኔ አምላክ ነኝ ብሏል ወይ እዚህ ጥቅስ ላይ ነው። እሱ መጀመሪያ ከየም ቦደና ነገር ከዛ በኋላ ኢየሱስ አምላክ ነው እንዲል ያደረገ ጥቅስ እኮ እንደዚህ ናቸው።
እኮ ይላል እኮ አይደለም እንዴ? ይላል እኮ።
አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 20 አለ፣ ሮሜ 9 5 እነዚህ ጠቅላላ ፈታልሃል።
አለ እኮ ይላል እኮ አይልም እንዴ? ምንድን ነው የሚለው?
ወላኪን ግን እዚህ ጋር ኢየሱስ እኔ አምላክ ነኝ ብሎ claim አድርጎታል ስላልከኝ እኔ አምላክ ነኝ ይላል ወይ እዚህ ጋር ኢየሱስ እኔ አምላክ ነኝ ብሏል እዚህ ጋር እዚህ ጥቅስ ላይ ሮሜ ታይም
እስኪ 9:5 ታዲያ ምንድን ነው? እስኪ ተርጉምልኝ። ለዘላለም የተባረከ አምላክ ነው ይላል እና ስንት አምላክ አለ?
ኢየሱስ ነው ነገር እየተናገረ ያለው መጀመሪያ
ህፃን እያለብህ ነው።
ምንድን ነው የሚለው?
ኢየሱስ ነው እንደዛ ብሎ እየተናገረ ያለው።
ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አልክ። አነበብክ እኮ።
ተው በቃ ተው ተው፣ ችግር የለውም አልፋ። ኢየሱስ ነው እዚህ ጋር እየተናገረ ያለው ወይ ነው?
ለምን
ኢየሱስ ነው እኔ አምላክ ነኝ የሚተናገረው እዚህ ጥቅስ ላይ ታይም? የጳውሎስ መልእክት እኮ ነው የመጣልኝ። ወደ ሮሜ ሰዎች የላከውን ጳውሎስ መልእክት እኮ ነው የመጣልኝ።
እኮ ምን መሰለህ የኔ point እኮ ይሄ ነው። ይኸውልህ አንደኛ ዮሐንስ፣ ሮሜ ምናምን እያለ mention ያደርጋል አይደለም? ሙስሊሞች ደግሞ የአዲስ ኪዳን ከአራቱ መጽሐፍት ውጪ እንደማትቀበሉ የምናውቀው እና ኡስታዝ ደግሞ የሚሰብከው በጠቅላላ መልእክቶች ዕብራውያን ምናምን ነው። እነሱ መጽሐፍት የምትቀበል ከሆነ እነሱ መጽሐፍት ኢየሱስ አምላክ መሆኑን ይናገራሉ። Okay፣ አለዛ ምን መሰለ ይሄ የአዲስ ኪዳን ጽሑፍ መጽሐፍ አይደለም ብለህ ዝም ነው ማለት ያለብህ።
ይስገድና ከእኔ ጋር ትቀጥላለህ።
ምክንያቱም ለምን መሰለህ እንደዛ የምታወሩት?
እሰማለሁ እሰማለሁ እኔ።
Yeah፣ ትሰማለህ። Yeah።
ፋሩቅ ስራ ደርሶብሃል?
ይሰማል።
እ?
አይ ፋሩቅን ነው። ቆይ እንትን ካላሉ እኔ እንትን በቃ እንትን በል።
ያው ኡስታዝ አዛን እያለ ነው። ችግር ቀጥል።
ሮሜ 9:5 ላይ እኮ የሚያወራው ስለ አብ ነው፣ ከሁሉ በላይ የሚለው። ለምን እንደዛ ብዬ አልኩ ብለህ አባቶች ለእነርሱ ናቸውና አለ። አባቶች የተባሉት አብርሃም፣ ይስሐቅ፣ ያዕቆብ ናቸው። ከእነርሱ አለ ከአባቶች ከአብርሃም ከይስሐቅ ከያዕቆብ ክርስቶስ በስጋ መጣ አለ። ማነው በስጋ የመጣው? ታይምዬ ማነው በስጋ የመጣው? መጀመሪያ ከሱን ጀምር።
ክርስቶስ።
አዎ ክርስቶስ ማለት የተቀባ ነው። የተቀባ ደግሞ አምላክ የተቀባ አይደለም። ክርስቶስ ከእነርሱ መጣ ይላል። ከእነርሱ እነርሱ የተባሉት እነማን ናቸው?
አባቶች ናቸው።
ከእነርሱ የመጣው ምንድን ነው? Human being ነው divine being ነው የመጣው? የመጣ ነው የሚለው፣ መጣ ነው የሚለው።
Human being ነው የመጣው። እንደ human
Human being ነው የመጣው። ጥሩ። ሐዋርያት ሥራ 13:23 ላይ ከዚህ ሰው ዘር አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣ አለ። የመጣው ማን ነው?
መድኃኒት መጣ።
አምጪው ማን ነው?
እግዚአብሔር አመጣ።
አምጪው ማን ነው? በሮሜ ሐዋርያት ሥራ 13:23 ላይ አምላክ እንደ ተስፋ ቃል ለእስራኤል መድኃኒት ኢየሱስን አመጣ አለ። አምጪው ማን ነው?
አምላክ።
አምላክ ነው። ስለዚህ አየህ ክርስቶስን በስጋ ያመጣው አምላክ ከዛ በኋላ ነጥብ ያደርግና ከሁሉ በላይ የሆነው አምላክ እርሱ ለዘላለም የተባረከ ይሆናል። ለምንድን ነው አሜን የተባለው? ከሁሉ በላይ የሆነው አምላክ ክርስቶስን በስጋ ስላመጣ ማለት ነው። እርሱ የሚለው ክርስቶስ የሚለውን ተክቶ አይደለም የሚመጣው። ለምሳሌ ሆሴዕ 12 ላይ ቁጥር 4 እስከ 6 ተመልከተው። በማዕፀን ውስጥ ወንድሙን በተረከዝ ያዘ አለ። ማን የያዘው? ታይም ተመሳሳይ grammar ነው። ማን ነው በማዕፀን ውስጥ የያዘው? ያዕቆብ አይደለ?
Yeah።
አዎ። በጎልማሳነቱ ጊዜ ደግሞ ከአምላኩ ጋር ታገለ አለ። ያዕቆብ አይደለ? ከዛ እርሱ የሰራዊት አምላክ እግዚአብሔር ነው ይላል። ማን ነው እርሱ የተባለው? እርሱ የተባለው ማን ነው?
ቀጥላ አንተ እኮ ነው እያወራህ
ማን ነው የተባለው እኮ ነው የምልህ። በጥቅሱ መሰረት ያዕቆብ በማዕፀን ውስጥ ወንድሙን በተረከዝ ያዘ አለ። ያዕቆብ በጎልማሳነቱ ጊዜ ደግሞ ከአምላኩ ጋር ታግሎ አሸነፈ አለ። ያዕቆብ እርሱ አለ። ማን ነው እርሱ የተባለው? የሰራዊት ጌታ እግዚአብሔር ነው አለ። ያዕቆብ እግዚአብሔር ነው እያለ ነው ያለው። እርሱ የሚለው ማንን ነው?
እግዚአብሔር ነው የሚለው።
ለምንድን ነው ያዕቆብ የሚለውን እዛው ላይ ያልቀጠልከው?
አልገባኝም። ምን እያወራህ እንደሆነ አልገባኝም። በነገራችን
ሮሜ 9:5ን እየፈታውልህ ነው። Grammatically ምን ይላል መሰለህ እዛ ላይ?
ለምን ትፈታልኛለህ? እኔ እኮ እንድትፈታልኝ እኮ
እርሱ የተባለው ከሁሉ በላይ የተባለው ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን የተባለው ስለ አብ ነው የሚያወራው። ለምን አብ በስጋ ክርስቶስን
እኮ የዛ አብ መታየት ነው ኢየሱስ እኮ ያ አብ intangible ነው፣ የሚዳሰስ አይደለም፣ የሚነካ አይደለም።
አይደለም፣ ከሁሉ በላይ የሆነው አምላክ የሚለው ሀቢቢ ታይምዬ ὁ ὢν ἐπὶ πάντων θεός ἐλεκτὸν εἰς τοὺς αἰῶνας አሜን የተባለው ከሁሉ በላይ የሆነው አምላክ የተባለው አብን ነው የሚያመለክተው። ለምን እንደዛ አለ?
እኮ የማይታየው አምላክ ማለት ነው አይደል?
አዎ። ስለዚህ ከሁሉ በላይ የተባለው አምላክ የተባለው ለዘላለም የተባረከ ክርስቶስን በስጋ ያመጣው ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 30
ይሄ ክርስቶስ የዚህ አብ መታየት ነው።
ለመታየት አይደለም የምጠይቅህ። ከሁሉ በላይ የተባለው፣ ከሁሉ በላይ ለዘላለም የተባረከ አምላክ የተባለው አብ ነው። ሮሜ 9:5 ላይ ባለው ጥቅስ መሰረት አንደኛ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 31 ላይ ለዘላለም የተባረከ የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ነው አለ። ለዘላለም የተባረከው ማን ነው? የኢየሱስ ክርስቶስ አባትና አምላክ ብሎ ነው ያስቀመጠው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይም የጌታችን የኢየሱስ ክርስቶስ አምላክና አባት ለዘላለም የተባረከ ይሁን እያለ ይናገራል። ስለዚህ ለዘላለም የተባረከ ከሁሉ በላይ የሆነው አምላክ ማን ነው ስንል መዝሙረ ዳዊት ምዕራፍ 41 ቁጥር 13 ላይ ከዘላለም እስከ ዘላለም የእስራኤል አምላክ ያህዌ የተባረከ ይሁን እያለ ይናገራል። ኤፌሶን ምዕራፍ 1 ቁጥር 3 ላይም የኢየሱስ አባትና አምላክ የተባረከ ነው አለ። ማን ነው የሚባረከው አለ ሲባል ኤፒፓንቶን የሚባለው ከሁሉ በላይ የሆነው አለ። ማን ነው ከሁሉ በላይ? ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ከኔ አብ ይበልጣልና አለ። ዮሐንስ ወንጌል ምዕራፍ 10 ቁጥር 29 ላይ አባቴ ከሁሉም ይበልጣል አለ። ፓንቶን ከሁሉም አለ። ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን አንድ አምላክ የሁሉም አባት አለ አለ። ከዛስ ምንድን ነው የሚለው? የሴት ራስ ወንድ ነው፣ የወንድ ራስ ምንድን ነው ይላል? ክርስቶስ ነው አለ። የበላይ የሴት ራስ ምንድን ነው? ወንድ ነው። የወንድ ራስ ማን ነው? ክርስቶስ ነው። የክርስቶስ ራስ ማን ነው? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ማን ነው? ታይምዬ የክርስቶስ ራስ ማን ነው?
እግዚአብሔር።
ስለዚህ ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን የተባለው ማን ነው?
አብ።
ስለዚህ ሮሜ 9:5 ላይ የኢየሱስ ክርስቶስን አምላክነት አያሳይም። ሞግት እዛ ላይ።
Okay፣ አሁን እኮ ስለ አብ ነው የሚናገረው አልክ አይደለ? ይሄ አብ ወደ መታየት የመጣው ቤት በኩል ነው ሲባል በአባቶች በኩል ነው አይደለ?
ባባ ችግር የለውም፣ ስለ ችግር የለውም። ግን ክርስቶስ የተባለው
Incarnate ያደረገው ማለት ነው። ክርስቶስ incarnate ያደረገው ስጋ የለበሰው
ክርስቶስ አምላክ ታይምዬ ክርስቶስ አምላክ ነው።
አዎ፣ ያ አምላክ ነው። ያ
ስለዚህ አምላክ የአምላክ ነው።
በስጋ የመጣ አምላክ ነው አልኩ እኮ።
ይኸውልህ አንደኛ ቆሮንቶስ 3:23 ላይ ክርስቶስ የአምላክ ነው ይላል። ኢየሱስ ክርስቶስ አምላክ ነው ወይስ የአምላክ ነው?
ልክ ነው እኮ፣ አንተ የምትለውን ነገር እኮ እቀበላለሁ። ይኸውልህ የኢየሱስ ክርስቶስ አምላክና አባት ይላል።
ገባኝ። አሁን የተቀባው ማን ነው?
አምላክ አለው፣ አባት አለው።
የተቀባው ማን ነው? የተቀባው ማን ነው? ሰው ነው ወይስ አምላክ ነው የተቀባው?
የተቀባው ሰው የሆነው ኢየሱስ ነው እንጂ።
አምላክ ይቀባል?
እ?
አምላክ ይቀባል?
በማንነቱ አይቀባም።
ስለዚህ አምላክ አይቀባም። የተቀባው አምላክ ነው።
በስብዕናው ነው የተቀባው።
ገባ። የተቀባው አምላክ ነው ወይ?
አዎ፣ የተቀባው አምላክ ያ።
የተቀባው አምላክ ነው ወይ ነው ያልኩ። ቀቢ አምላክ ነው እንጂ አምላክ ቀቢ ነው ወይስ ተቀቢ ነው?
ምን መሰለህ፣ አሁን እኮ ይኸውልህ አሁን እኔ መምህር አይደለሁም ብዬሃለሁ። ብዙ ንግግርም እንዳንተ ወይ ወይ
ገባኝ። አይ እየተማማርን ያለው የተቀባው አምላክ ነው ቀቢ ወይስ ተቀቢ ነው?
Okay, go ahead፣ ተናገር። እሺ አንተ።
እሺ፣ የተቀባው ምንድን ነው ነው ያልኩ። የተቀባው ማን ነው? የተቀባው ማን ነው? ኢየሱስ
ማን ነው ንገረኛ። አንተ ልሰማህ እኮ ነው እኔ አንተ ማን ነው?
እኮ ገባኝ። የተቀባው ቀቢና ተቀቢ አለ። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እንደዛ ነው። አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው አለ። የተቀባ አለ ራሱ። ዕብራውያን 1:9 ላይም እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ አለ። የተቀባው አምላክ አይደለም። ክርስቶስ ከሁሉ በላይ የሆነው አምላክ ሳይሆን ከሁሉ በላይ የሆነው አምላክ ኢየሱስን ክርስቶስ ያደረገ ነው። ሐዋርያት ሥራ 2:36 ላይ እንደዛ ነው። አምላክ የናዝሬቱ ኢየሱስን ክርስቶስ አደረገው ነው የሚለው። ክርስቶስ የተደረገው አካል አምላክ ሳይሆን ከሁሉ በላይ የሆነው አምላክ ነው ክርስቶስን ያመጣው። ስለዚህ ክርስቶስን በስጋ ያመጣው ነው ከሁሉ በላይ የሆነው አምላክ የተባለው ሮሜ 9:5 ላይ ግልጽ ነው።
ያ።
ስለዚህ ሮሜ 9:5 ላይ ለአምላክነቱ ማስረጃ መሆን አይችልም።
ይሆናል እንጂ ያ በስጋ የመጣው አምላክ ነው ይላል።
አይሆንም አይልም። እስቲ አምጣው ጥቅሱ አውጣው። በስጋ የመጣው ክርስቶስ ነው ነው የሚለው። ክርስቶስ ከእነርሱ በስጋ መጣ ይላል። ከዛ አንደኛ ዮሐንስ መልእክት
በስጋ መጣ ይልና እርሱም ከሁሉ በላይ እርሱም ከሁሉ በላይ እርሱም ማን ነው ታዲያ?
እርሱ የሚለው አምላክን ነው። አብን አብን እርሱ የሚለው ቅድም example እኮ ሰጥቼ ነበረ።
እርሱ
ልክ እንደ እንትን ማለት እርሱ የተባለው አብን ነው።
No ለምንድን ነው example የምትሰጠኝ እኮ ነው የምልህ። አሁን
ተመሳሳይ grammar ነው እንድትረዳው እኮ ነው። ሆሴ 14 ምዕራፍ 12 ቁጥር 4 እስከ 6 ብትመለከተው ምን ይላል?
በነገራችን ላይ እኮ የእግዚአብሔር ቃል intrinsic significance ኡ ማለት ነው በውስጡ ያለው መንፈስ ነው እንጂ አንተ grammatically ትክክል ስላረከው አይደለም።
አይ፣ አወቃቀር አለው። እንደዛ የ grammatical setting አለው። Hermeneutics የሚባል ነገር ስታጠና ስነ አፈታት ላይ የ grammatical setting አለው፣ contextual approach አለው፣ textual approach አለው። እና textual approach ነው የተጠቀምኩት። ሆሴ 12:4 ላይ ያዕቆብ በማኅፀን ውስጥ ወንድሙን በተረከዙ ያዘ እርሱ ይላል። አሁን እርሱ የሚለውን ያዕቆብ ብለህ ተካው። የሰራዊት አምላክ እግዚአብሔር ነው ይላል። ያዕቆብ እግዚአብሔር ነው ተብለህ ብትጠየቅ አይ እርሱ የሚለው ለብቻው አንድ አረፍተ ነገር ነው ብለህ ነው የምታምነው። ነጥብ አለ ራሱ። ምክንያቱም እርሱ ከሚለው ቃል በኋላ ምን አለ? ም የምትል ነገር አለች። ም የሚለው ነገር ተጨማሪ ነገር ነው የሚያሳየው። ሮሜ 9:5 ላይም ምንድን ነው የሚለው? እርሱ አይደለም የሚለው፣ አይተህ ከሆነ እርሱም ም ም ይላል። ይጫረ እስቲ አንድ ሰው ይለጥፍልኝ። ጀማል አለ? አንድ ሰው ይለጥፍልኝ። እንየው እንየው እስቲ ጥቅሱን ህዝብ ይየው።
ኡስታዝ።
ሮሜ 9:5 ላይ አንድ ያውጣልኝ። አማርኛ ላይ ም ማለት ተጨማሪ ነው። ጥገኛ ምዕላድ ይባላል በአማርኛ ላይ። ሮሜ 9:5 ላይ ም የምትል ነገር አለች። እርሱም
ሮሜ ስንት?
9:5 ላይ፣ ምዕራፍ 9 ቁጥር 5 ላይ ጥገኛ ምዕላድ ይባላል በአማርኛ። ጥገኛ ምዕላድ ማለት ተጨማሪ ነገርን ለማሳየት፣ እርሱም ከሁሉ በላይ ለዘላለም የተባረከ አምላክ ነው አሜን የተባለው ስለ አብ ነው የሚያወራው። ም የምትል ነገር አለች ሮሜ 9:5 ላይ። አያችሁት? አያችሁት?